የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የብሔራዊ ሎተሪ አስተዳደርን ጨምሮ በያዝነው በጀት ዓመት ባለፉት 6 ወራት 122.18 ቢሊዮን ብር ገቢ ለመሰብሰብ አቅዶ 98.67 ቢሊዮን ብር ወይም 80.76% መሰብሰብ ችሏል። አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.49% እድገት አሳይቷል። የገቢዎች ሚኒስቴር የ2011 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ለተነሱ ዋና ዋና ጥያቄዎች የሚኒስቴሩና ተጠሪ ተቋማት ከፍተኛ አመራሮች የሰጡትን ምላሽ እንዲህ ተመልክተነዋል።
ሚኒስቴር መስሪያ ቤቱ ያሉትን የገቢ ምንጮች አሟጦ ለመሰብሰብ ጥረት አድርጓል ማለት ይቻላል ወይ? በቀሪ ወራትስ ይህንን ችግር በመቅረፍ የገቢ እቅዱን ለማሳካት ያለው ዝግጅት ምንድን ነው?
የ2011 ገቢ ሲታቀድ ምንድን ነው መሰረት ያደረገው የሚለውን ማየቱ ጥሩ ነው የሚሆነው። 2010 ላይ 176 ቢሊየን ያህል ነው የተሰበሰበው። እሱ ላይ የአምናውንም ጉድለት ተጨምሮ ከዚህ ዓመትም ኢኮኖሚ የሚያመነጨውን ከግንዛቤ በማስገባት ወደ 70 ቢሊየን ተጨምሮ ነው እቅዱ ተለጥቶ የታቀደው። እቅዱ ከመለኪያው አንጻር ስህተት የለበትም፣ ትክክል ነው የሚሆነው። እዚህ ውስጥ ማየት ያለብን ግን ይህንን 98 ቢሊየን ከእቅዳችን 80% የሆነውን ምን ውስጥ ሆነን ነው የሰራነው? ዋናው መመለስ ያለብን ጥያቄ እሱ ነው። በምን አይነት ሁኔታ ውስጥ ሆነን ነበር ስንሰራ የነበረው? አንደኛ ሀገራዊ ሁኔታው ከግንዛቤ መግባት አለበት። ሁለተኛው ኢኮኖሚው ላይ ተቃጣው ሻጥር በመረጃ በተደገፈ መተንተን ይቻላል። ሶስተኛው ችግር ውስጥ ነን፣ ቅሬታዎች አሉ፣ ገቢያችንን በትክክል እየሰበሰብን አይደለም፣ አገልግሎታችንም ችግር አለበት። ቅድሚያ ሰጥተን ራሳችንን ሪፎርም ማድረግ አለብን ብለን ራሳችንን ሪፎርም ለማድረግ የወሰድነው ስር ነቀል እርምጃ፣ ስር ነቀል ሪፎርም ማለት ይቻላል በመስሪያ ቤት ውስጥ። በሌላ በኩል ህጎቻችን ለገቢ አሰባሰቡ ብዙ ክፍተት እንዳለባቸው ያየንበት ነው። ገቢውን የሰበሰብነው እነኚህንም ሪፎርም ማድረግ ውስጥ ሆነን ነው። ራስን አስተዳደራዊ የሆነ የ structure ለውጥ ወይም ደግሞ የመዋቅራዊ ለውጥና የሰራተኛ ድልድል ብቻ ሳይሆን እሱን እየሰራን የህጎች፣ የአሰራሮች ለተለያዩ የስነ ምግባር ጥሰትም ይሁን ለገቢ መሰብሰብ ክፍተት ያለባቸው ህጎችን ለይተን እነሱንም ሪፎርም የማድረግ፣ በሌላ በኩል እነሱን የማስተካከል ስራ ግብአት የመውሰድ እየሰራን ነው። በዋናነት ግን ከነኚህ በላይ ትልቅ ፈተና የነበረው ሀገራዊ ሁኔታው ምንድን ነው? ሀገራዊ ሁኔታው ያልነው እንደሆነ ከኢኮኖሚው አንጻር አንደኛ በህግ የተፈቀደ ይመስል ብዙ ውዝፍ ነበረ። ግብር የማይከፍሉ አካላት ነበሩ ብሎ በድፍረት መናገር የሚያስችል ሁኔታ ነበረ። እነኚህን ኦዲት አድርገን ነው የለየነው። እዚህ በሪፖርቱ የተጠቀሰው ኦዲት የተደረገባቸው መስሪያ ቤቶች በስራ ነው የተለዩት። በቢሊየን ነው ገንዘብ የተገኘባቸው። ጥቃቅን ነጋዴዎች ማደግ መበረታታት ሲገባቸው በተለያየ ምክንያት በግብር ውስጥ እንዲማረሩ የማድረግ ሁኔታ ያለውን ያህል ትልቅልቅ ነጋዴዎችና ድርጅቶች ደግሞ ግብር አለመክፈል የተፈቀደላቸው የሚመስል ያህል የሚታለፉበት ሁኔታ አይተናል። አንድ ይሄ ነው። ውዝፍ በምንልበት ሰዓት ከውዝፍ የሰበሰብነውም ገንዘብ ቀላል አይደለም። በሰበሰብነው አጠቃላይ ድርሻው በምናይበት ሰዓት ወደ 9 ቢሊዮን ይደርሳል። ከውዝፍ የተሰበሰበው ገና ያልተሰበሰበው እንዳለ ሆኖ ማለት ነው። ኢኮኖሚውን በማንገራገጭ ሀገራዊ ለውጡን ማዳከም ይቻላል የሚል እንቅስቃሴ ነበረ። በግምት እያወራ ነው አይደለም፣ መረጃዎች አሉ ለዚህ።
ኢኮኖሚውን ለማዳከም፣ ግብር በትክክል እንዳይሰበሰብ ለማድረግ የነበርንበት፣ በተለይ በጥቅምት ወር፣ በህዳር ወር የነበርንበት አጠቃላይ እንቅስቃሴ ከባድ ነበረ። አንዳንዱ በድፍረት ግብር ሰብሳቢው ባለሙያ ጋር እየመጣ አንከፍልም እሰሩን እስከ ማለት ድረስ የሚደርሱበት ሁኔታ አለ። በተለያየ መንገድ ሰራተኞቻችንን በትክክል ስራቸውን መስራት እንዳይችሉ ሲቻል በመደለል፣ ካልተቻለ በማስፈራራት እስከዛ ድረስ የተሄደበት ሁኔታ አለ። ማመጽ የሚመስል ማሳያዎች አሉን። ነገር ግን ይህንን በተለያየ ደረጃ የተግባቦት ስራ በተለይ ከህጋዊ ነጋዴው ጋራ ህገወጥነቱን ያዋጣ ይሆን ብሎ ግራቀኙንም እያየ ያለውን ተጨባጭ ሁኔታና ክፍተት፣ የመረጃ ክፍተትም ካለ እንዲረዱት በማድረግ በየሴክተሩ በየቅርንጫፍ መስሪያ ቤቱ ተከታታይ ውይይቶች አድርገናል። ተከታታይ ውይይት አብዛኛውን ወደ ግብር መስመሩ እንዲገባ፣ ላለመክፈል ወደ ኋላ እየጎተተ የነበረው በሚቀጥሉት ወራቶች ላይ፣ በተለይ ታህሳስ ወር ላይ በትልቁ ሪፖርት ላይ አይታችሁት ከሆነ የተሻለ ለውጥ የታየበት ነው። የተሻለ የተሰበሰበበት ነው። እነኚህ ነገሮች ግብር አሰባሰቡን ከምናወራቸው ከምናነሳቸው ሌሎች ተጨማሪ ምክንያቶች በሪፖርቱ የተጠቀሱት በተጨማሪ ያለፉት 6 ወራት ግብር አሰባሰብ በእንደዚህ አይነት ሰጣ ገባ ውስጥ ነው የተሰበሰበው። ይህንን ለመቀየር እኮ ነው ስናየው በአጠቃላይ ንቅናቄ ያስፈልጋል። ይሄ ግብር ሰብሳቢው አካል ብቻውን የሚሰራው ስራ አይደለም። ብቻውንም ሊቋቋመው የሚችል አይደለም። ሌሎችም የመንግስት አካላት፣ ባለድርሻ አካላት ድጋፍ ያስፈልጋል። ከሁሉ በላይ ህዝባዊ ንቅናቄ ያስፈልጋል ብለን ወደ ንቅናቄ የገባ ነው። ማሳያዎች ስለነበሩን ከነኛ ማሳያዎች ተነስተን ነው ተግባቦቱን ስራ በትልቅ picture፣ በትልቅ አገራዊ አጀንዳ ደረጃ ወደ ማቀድ ነው። ኢኮኖሚ የሚያመነጨውን ገቢ በትክክል አሟጦ ለመሰብሰብ እነኚህ ነገሮች ያስፈልጋሉ። እኛም እንዴት አሟጠን ልንል እንችላለን እነኚህ ችግሮች እያሉ? ግን በእነኚህ ችግሮች ውስጥ ሆነን የሰራነው ስራ ይህንን መቋቋም ከተቻለና ይህን ያህል መስራት ከተቻለ፣ ከባለፈው አመት መሻሻልን ማሳየት ከተቻለ የተሻለ ነው፣ አበረታች ነው። ብዙ የተሰሩ ለገቢ አሰባሰቡ አስተዋጽኦ የሚያደርጉ physical ስራዎች የምንላቸው በሚቀጥለው ወደ ገንዘብ መቀየር የሚችሉ ህዝባዊ ንቅናቄውም ተጨምሮ ብዙ የተሰሩ ስራዎች አሉ። ከዚህ አንጻር ስናይ ደግሞ ያቀድነውን እቅድ ማሳካት እንችላለን የሚል ግምገማ አለን።
የቀረጥ ነጻ መብት የተሰጣቸው መብቱን ለታለመለት ዓላማ ከማዋል ይልቅ እቃውን ወደ ገበያ በማስገባት የንግድ ስርዓቱና ፍትሐዊ ሀብት ክፍፍል እንዲዛባ እያደረጉ ሲሆን፣ በሌላ በኩል አገሪቱ ከኢንቨስትመንት ማግኘት ያለባትን የታክስ ገቢ እያገኘች እንዳልሆነ የአደባባይ ሚስጥር ነው። ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻ አካላት ጋር በመሆን መብቱን ያለ አግባብ የተጠቀሙትን ተጠያቂ ማድረግ ለምን አልቻለም? ይህን ችግር በዘላቂነት ለመፍታት ምን እየተሰራ ነው?
እነዚህ በቀረጥ ነጻ መብት አሰጣጥ ዙሪያ ያሉ ችግሮች፣ ነባር ችግሮች፣ ስር የሰደዱ ችግሮች መታየት አለባቸው ተብሎ በአገራዊ የታክስ ማሳለጫ ግብረ ኃይል እኛም ገቢዎች ሚኒስቴርና ገንዘብና ኢኮኖሚ ትብብር ሚኒስቴር ሌሎች አካላት አባል የሆኑበት ይህ ጉዳይ ከፍተኛ የሆነ ጫና አለው፣ በዙሪያ መለስ ጫና አለው እና በጥልቀት መታየት አለበት፣ መፍትሄም ሊቀመጥለት ይገባል ተብሎ አቅጣጫ ከተቀመጠ በኋላ በተለይ ፈጥነን የማስተካከል እርምጃ መውሰድ የሚገቡን ጉዳዮች ላይ በታክስ ማሳለጫ ግብረ ኃይሉ የተስማማንባቸው እንደ ብረት ያሉ የቀረጥ ነጻ መብቶች እየተፈቀዱ ባለመሆናቸው ምክንያት አሁን የመቀነስ አዝማሚያ ያሳያል ማለት ነው። በቀጣይ እንግዲህ በታክስ ማሳለጫ ግብረ ኃይሉ በተቀመጠው አቅጣጫ መሰረት የሚሰጡ የማበረታቻዎች፣ የቀረጥ ነጻ መብት ማበረታቻዎች ምን አይነት መሆን አለባቸው? የትኞቹ አካላት መስጠት አለባቸው? በየትኛው የሕግ ማዕቀፍ መሰጠት አለበት?
የሚሉት ጉዳዮች በዝርዝር መታየት ስላለባቸው ከመስጠት አንጻር የህግ ማዕቀፉ በግልጽ መመለስ መቻል አለበት። አሁን ያለው በተጨባጭ ከፍተኛ ችግር ያለበት ነው። በጣም በርካታ አካላት ይፈቅዳሉ። ከ18 አካላት በላይ የቀረጥ ነጻ መብት ሲፈቅዱ የነበረ ነው። ይሄ ለቁጥጥርም አስቸጋሪ ነው። በተለይ ደግሞ የቀረጥ ነጻ መብትን abuse ለማድረግ ፍላጎቱ ያላቸው አካላት ዙሪያ መለሱን በህግ ሽፋን፣ በአደረጃጀት ሽፋን እና ባላቸው የውስጥም የውጭም ኔትወርክ ምክንያት የሚያደርጓቸውን ህገወጥ አጠቃቀም የማስወገድ ስራን demand ያደርጋል ማለት ነው። ይህንን የሚመልስ የህግ ማዕቀፍ ሊኖረን ያስፈልጋል። ይህንን የሚመልስ አደረጃጀት ሊኖረን ያስፈልጋል። ይህንን የሚመልስ የቁጥጥርና የክትትል ስርዓት establish ማድረግ ይገባልና በአሁኑ ሰዓት በመሰረታዊነት በዚህ ዙሪያ የሚስተዋሉ ችግሮችን ይህንን ስራ ፈጥነን በመስራት ማስወገድ አለብን ብለን እየሰራን ያለንበት ሁኔታ አለ።
ምንድን ነው ከቀረጥ ነፃ አሰጣጥ መብት ጋራ ተያይዞ ያለው ችግር የሚለው ነው። እሱን ሳናጠራ በነበረበት ሁኔታ በትክክል ከቀረጥ በሚገባ መሰብሰብ የሚገባውን ገቢ እንሰበስባለን የሚል አካሄድ አልሄድንም። ችግሮቹ ምንድን ናቸው? ሲነገሩትስ የነበሩት ችግሮች ትክክለኛ ችግሮች ናቸው ወይ? ከዛ ተነስተን ነው ከ2002 እስከ 2010 ያለውን መረጃ የማጥራት ስራ ውስጥ የገባ ነው። ከቀረጥ መረጃው ምንድን ነው የሚያሳየው? ከቀረጥ ነፃ የተሰጠው መብት እና በቀረጥ የሰበሰብነው almost እኩል እኩል የሆኑበት ሁኔታ አለ። ከ500 ቢሊየን በላይ፣ ከ500 ቢሊየን በላይ ወደ 519 ቢሊየን ሰብስበናል። በተመሳሳይ ሁኔታ ወደ 517 የሚሆን ከቀረጥ ነፃ ባጠራነው መረጃ ትክክል ነፃ መብት ተሰጥቷል። ሁለተኛ ያጠራነው ይሄን ያህል ከቀረጥ ነፃ መብት በኢትዮጵያ መብት ነፃ መስጠት በኢትዮጵያ አዲስ ነገር አይደለም። ሌሎች ሀገሮችም አሉ። ኢኮኖሚው እንዲያድግ ለመደገፍ የራሳቸው የታለመላቸው ዓላማ ስላላቸው ለታለመላቸው ዓላማ ውለዋል ወይ ነው። ሁሉንም አላጠራነውም። ሲያልቅ ለዚህ ለተከበረው ምክር ቤት የምናቀርበው ሪፖርት ይኖረናል። ይህ እንዳለ ግን ማሳያዎቻችን አብዛኛዎቹ አልዋሉ። ተጠቃሚውም የተወሰነ አካል ነው። በኢኮኖሚ ውስጥ የምናየው በተለያየ በግንባታ ዘርፍ እንበለው በሆቴል ዘርፍ እንበለው እየታየ ያለው ስራ ከቀረጥ ነፃ መብት የወሰዱ አካላትን በምናይበት ሰዓት መረጃው አንድና አንድ አይደለም። ግማሹ ከገበያ እየገዛ የሰራ ነው። ግማሹ ደግሞ በቀረጥ ነፃ መብት የሆቴል እቃዎችን የግንባታ እቃዎችን እያስገባ የሚሸጥ ነው። እንደዚህ አይነት ሁኔታ ውስጥ እኮ ነው የከረምነው። ችግሮች ነበሩ። ይሄ ብቻ አይደለም። በአንድ እኮ ገጠር ከተማ ውስጥ 2000 ሰው የሚሞላ ነዋሪ በሌላት እንዴት ነው 55 international ሆቴሎች ይገነባሉ ብለን ከቀረጥ ነጻ ፍቃድ የሰጠነው? ይሄ ብቻ አይደለም። እዛ ውስጥ ሆኖ ሳለ እነኚህን 55 international ሆቴሎች እንገነባለን ያሉት ወደ 43 የሚሆኑ ሰዎች ናቸው። አንዱ ብቻ 28 ጊዜ ነው ያመላለሰው። ከዛ ውስጥ ለአንድ ሆቴል ግንባታ 28 ጊዜ የሆቴል እቃዎችና ብረት ሊያዩ ይችላል። ይህ ምክር ቤት አባላ የምትባል አፋር ውስጥ የምትገኝ የሸኖ ከዚህ በፊት ሪፖርት ሲደረግ የነበረ ነው። እርሻዎችም ላይ ጋምቤላና ቤንሻንጉል አካባቢ ያለውን ያጠራነው ማንሳት ይቻላል። በተመሳሳይ ሁኔታ ስራው የለም። ከቀረጥ ነፃ መብቱ ሲሰጥ ተሽከርካሪ ሲገባ፣ ሌሎች እቃዎች ሲገቡ ነው የከረሙት።
ኮንትሮባንድ የንግድ ስርዓቱን ከማዛባትና ህጋዊ ነጋዴውን ከገበያ ገፍቶ ከማስወጣት ባለፈ ለሀገር ደህንነት ስጋት እየሆነ ስለመጣ የጸረ ኮንትሮባንድ እንቅስቃሴውን ለምን ውጤታማ ማድረግ አልተቻለም? እየተወሰደ ያለው እርምጃ የችግሩን ስፋት የሚመጥን ነው ብሎ መውሰድ ይቻላል ወይ?
ባለፉት ጊዜያት በተለይ ሪፎርሙን ከመጀመራችን በፊት ችግሩን ለመከላከል የሚመጥን አደረጃጀት፣ አመራርና ዝግጁነት ዙሪያ የነበረው ችግሩ እንደ ዛሬ መረጃ በትክክል ይያዝ ስላልነበረ፣ በጽናትም ትግል ሲደረግበት ስላልነበረ፣ በችግሩ ላይም ተቋሙን እንደ ዛሬው ግልጽ ተልዕኮና አደረጃጀት ኃላፊነት ይዞ በውጤቱም እየተመዘነ በዝርዝርም ስራዎቹ እየተፈተሹ እየተገመገሙ ይሄድ ስላልነበር፣ የተሟላ መረጃም ይያዝ ስላልነበር፣ በኔትወርክ መጠቃቀምና ከችግሩ ጋር ባለመጋፋት አብሮ በዝምታ መጓዝ ስለነበር ችግሩ አልተመዘገበም እንጂ፣ መረጃ አልተያዘም እንጂ፣ data አልተያዘም እንጂ፣ ምናልባት እንደ ዛሬው ንፋስም እንዲመታ አልተደረገም እንጂ አሁን በተጀመረው ልክ ፊት እነዚህ ስራዎች የተጀመሩ ቢሆን ኖሮ አሁን ለምናየው ችግርና አደጋ ባልተጋለጥን፣ ባልተዳረግን ነበረ። ስለዚህ ልዩ የሚያደርገው በእኛ እይታ አሁን የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከምንም ጊዜ በላይ በሪፎርሙ በአዲስ መልክ ከላይ እስከታች ክብርት ሚኒስትራችን ቅድም በሪፖርት እንደገለጹት ራሱን በአዲስ መልክ አደራጀ፣ ችግሩን ገመገመ፣ ገቢም ወጪም ኮንትሮባንድ አሁን እያመጣ ያለው በፖለቲካ ሂደታችን ላይ እየደቀነ ያለው አደጋን ገመገመ፣ በግልጽ ገመገመ። በኢኮኖሚው መስክ እያመጣ ያለውን አደጋ በግልጽ ገመገመ። በማህበራዊ መስክ በግልጽ ያመጣ ያለውን አደጋ ገመገመ። ይሄንን አደጋ ልንቋቋመው እንችላለን ወይ? ይሄንን capacity አለን ወይ? Capability አለን ወይ? የሚለውንም ውስጡንም ገመገመ። ደግሞስ ችግሩን መቋቋም እንችላለን፣ ማስወገድ እንችላለን ወይ? ዝግጁነታችን በዚህ ልክ ልናመጣው እንችላለን ወይ የሚለውን ገመገመ። በዚህ ጉዳይ ላይ የተወሰደው አቋም ነው ልዩ ብለን ልናይ የምንችለው። የተያዙ የህገወጥ ገንዘቦች፣ ንብረቶች አጠቃላይ በኢትዮጵያ ገንዘብ ወደ ኢትዮጵያ ገንዘብ ስንመነዝረው ከግማሽ ሚሊዮን በላይ፣ ቢሊዮን በላይ ብለን ሪፖርት እያደረግን ያለ ነው። በዚህ ይሄ አቋም በግልጽ ከተያዘ በኋላ የመጣ ውጤት ነው። የተከበረው ምክር ቤት ጥያቄውንም እንዳቀረበ ይሄንን ችግር እንዴት በውጤታማነት መምራት አልተቻለም? ችግሩ በተለይ ገቢ ኮንትሮባንድ ጨምሯል እና እንደ frustration ውስጥ እንዳለን አይነት ግምት ያለው ሰው አለ። በእኛ እይታ to be honest በከፍተኛ ዝግጅት፣ በከፍተኛ አደረጃጀት፣ በከፍተኛ ክትትል በጣም amazing የሆኑ እርምጃዎች እየወሰድን ነው። ይሄ ዝም ብሎ የመጣ አይደለም። እንደ ተቋም በዚህ ጉዳይ ላይ ወደንም ጠላንም ልዩነት ማምጣት አለብን። ከተሃድሶ በፊት ይህ ሀገር ስታምስበት የነበረው ሁላችን እንደምናውቀው ህገ ወጦቹ እየገነገኑ፣ ጡንቻቸው እየፈረጠመ፣ ውስጣችን እየበቀሉ፣ patronage የሆነ ኔትወርክ እየፈጠሩ አብረን እየታጀልን አገር ልናተራምስ ልንፈቅድ አይገባንም። አንድ አቋም ነበረ። ይሄንን አጥርተን፣ መስመራችን በትክክል አጥርተን፣ ከውስጣችንም ከውጭም ተቆራርጠን እርምጃ ወስደን ልዩነት ማምጣት አለብን የሚል አቋም ተያዘ። መሬት ላይ እንዴት ነው የምናስነካው በሚል ላይ significant የሆኑ አደረጃጀት፣ ክትትልና ተጨባጭ እርምጃዎች ወደ መውሰድ ገባን። በዚህ ምክንያት አሁን current ላይ Currently የሚታየው የገቢ ኮንትሮባንድ የመቀነስ አዝማሚያ ውስጥ ገብቷል። ይሄ ማለት ችግሮቹን አሸነፍን ማለት አይደለም። አሁንም ቀጣይ ትግል እንደሚያስፈልገን ብርቱ አደረጃጀት ከፌዴራል ፖሊስ የጉምሩክ ፖሊስ ጋራም እጅ ለእጅ ተያይዘን ህብረተሰቡን በማንቀሳቀስ መላ የጸጥታ ኃይሎችና የጉምሩክ ኃይሎቻችንን በተደራጀ መልክ በማንቀሳቀስ በከፍተኛ ደረጃ ማስወገድ እንችላለን በሚል በዚህ አቋም ስራው እየተሰራ ነው። ምንም ጥርጣሬ የለንም። እርምጃዎች እየተወሰዱ ነው። በቅርብም በጣም በርካታ ነገሮች እያየን እንሄዳለን። ችግሮች እናሸንፋቸዋለን። ምንም ጥያቄ የለውም። ስለዚህ ውጤት ሊመጣ ይችላል ወይ? ከችግሩ ጋር የሚመጥን ጉዞ የተጓዛችሁ ነው ወይ ለሚለው የትናንትናዋ ምሳሌ ቀላል ምሳሌ ሊሆን የሚችል አይመስለኝም። ስንከታተል ነበረ። መጨረሻ ላይ እንዴት ነው መያዝ የሚገባን? ምስጢሩን ጠብቀን አንድች ትንፋሽ ማንም ትንፍሽ ሳይል ጋማውን እንዴት መያዝ እንደሚገባን በመስራት የመጣ ነው። እንዲህ ያሉ ስራዎች ወጪ ኮንትሮባንድ ላይም ገቢ ኮንትሮባንድም ላይ ይቀጥላሉ።
ያገለገሉ መኪኖችን ከውጭ ሀገር የማስገባት ንግድ ላይ የተሰማርተን በሀገሪቱ ሕግ መሰረት የመንግስትን ግብር በመክፈልና ለበርካታ ዜጎችም የስራ ዕድል በመፍጠር ስንሰራ የቆየን ስንሆን ከየካቲት 2010 ዓ.ም ጀምሮ የገቢዎች ሚኒስቴር ስራችንን በአግባቡ እንዳንሰራ በማገዱ የተፈጠረውን ችግር በፍጥነት ባለመፈታቱ ከንግድ ስርዓቱ ለመውጣት እየተገደድን እንገኛለን። በሀገራችን የታክስ አዋጅ ቁጥር 859/26 መሰረት ያገለገሉ መኪኖች ከውጭ ሲገቡ ቀረጥ በመኪናዎቹ ጉልበት ወይም CC መሰረት ይከፈላል ስለሚልና በዚህ መሰረት ስንሰራም የቆየ ቢሆንም የገቢዎች ሚኒስቴር ይህን ንብረታችንን ከያዘበት ጊዜ ጀምሮ መኪኖቹ ሞተራቸው የተቀየረ ነው በሚል ቀረጡን በሞተር ጉልበት CC ሳይሆን በአካላቸው ወይም በቦዲያቸው መሰረት ትከፍላላችሁ፣ ካልሆነም በዓለም አቀፍ የጉምሩክ ሕግ ትዳኛላችሁ ቢባልም ይህንን ጉዳይ የሚሸፍን የዓለም አቀፍ ሕግ ሚኒስቴር መስሪያ ቤቱ ማቅረብ ባለመቻሉ እኔ ላጠፋሁት እናንተ ተቀጡ በሚል እሳቤ ያለምንም ሕጋዊ መሰረት 20% ተቀጡ ብሎ መወሰኑ አግባብነት የለውም። በመሆኑም የሚኒስቴር መስሪያ ቤቱ እንዲህ አይነቱ ሕጋዊ መሰረት የሌለውን ስህተት በዜጎች ላይ መፈጸሙን እንዴት ያየዋል?
በጨርቃጨርቅ አስመጪዎችም በመኪና አስመጪዎችም ሌሎች አዲስ ንግድ ጀማሪዎችም ከግንዛቤ የምናስገባው ሕጉን ጠብቀን ለማበረታታት የምናደርገው ፖሊሲውን ተከትለን ስራ አለ። አጠቃላይ ይሄንን ከግንዛቤ ያላስገባ አይደለም፣ እንደ ገቢ መስሪያ ቤት እየሰራን ያለ ነው፣ እንደ ጉምሩክም ቢሆን ማለት ነው። ይሄ እንደተጠበቀው ሆኖ ግን ባለፉት ችግሮች ነበሩብን በምንልበት ሰዓት የተወሰኑ አስመጪዎች በተቀመጠው ዓለም አቀፍ ሕግ መሰረት ታሪፋቸውን ጠብቀው ይከፍላሉ። የተወሰኑት ደግሞ ልክ እዚህ ላይ እንደተቀመጠው የቶዮታ ኮሮላ መኪና አስመጪዎች እንዳነሱት እነሱ ባሳወቁት ብቻ ምርመራ ሳይደረግበት እንዲያልፉ ይደረጋል። የተደረገበት ሁኔታ ነበረ። ከዚህ አንጻር እውነት አላቸው። ይህንን ከግንዛቤ አስገብተን እነሱ ስለምንድን ነው መቀየር ያስፈለጋቸው? እኛ የተሽከርካሪ ደህንነትን የመቆጣጠር ኃላፊነት የለብንም፣ ስልጣኑም ብቃቱም የለንም። ባለቤት አለው። እሱን ጥያቄ አላቀረብንም። ታሪፍ አከፋፈል ላይ ኤክሳይዝ ታክስ ዓለም አቀፍ ስታንዳርድ አሰራር አለው። ይሄንን ኢትዮጵያን ፈርማለች። ምንም ሕግ አላቀረቡም የሚባለው ትክክል አይደለም። በእጃቸው አለ፣ ኮፒ ጭምር ሰጥተናቸዋል። CC ውን በቀየሩበት ሰዓት ታሪፉ ይቀንሳል። ይሄ ባለፈው አመት የጉምሩክ ፈታሾች መኪናዎቹን ፍተሻ ሲያደርጉ ይሄንን አዩ። ለምን ቀየራችሁ ሳይሆን ተቀየረም አልተቀየረም ህጉ ላይ የሚለው መጀመሪያ originally ሲሰሩ በነበራቸው ሞተር ጉልበት ነው ታሪፍ የሚታሰበው ይላል። ምንም የሚያሻማ ነገር የለው። የተሰሩት originally ጉልበታቸው ስንት ነው ሲባል 1500 ነው። ስለዚህ ወደ 1300 መቀየር ለምን መጣ የሚለው ብዙ ጥያቄ ውስጥ ሳንገባ ትችላላችሁ። መኪናው technical የሆነ ችግር የሚያስከትል ከሆነ የሚቆጣጠር አካል አለ፣ እሱ ውስጥ አንገባ። ነገር ግን ደግሞ ህጉ በሚለው መሰረት ቀረጥ የምትከፍሉት በታሪፉ መሰረት 60% ነው። እንዲህ ከፍለን አናቅም አሉ።
እንዲህ እናንተም ከውስጥ ትረዱን ነበረ፣ እኛም እንዲህ እናቀርብ ነበረ። በዚህ ሁኔታ ስላልከፈልን ዛሬ ተነስታችሁ እንዲከፈሉ ልትሉን አይገባም የሚል ነው የቀረበው። ደህና እስከ ዛሬ ተጠቅማችኋል። ወደ ኋላ ተመልሰን ኦዲት አናደርግም። ህጉ እስከ 5 ዓመት ይፈቅድልን ነበር። ወደ ኋላ ተመልሰን እኛ ጋር ያለውንም ሰራተኛ ተጠያቂ ማድረግ እንችላለን፣ እናንተንም ተጠያቂ ማድረግ እንችላለን። እስከ 5 ዓመትም ወደ ኋላ ተመልሰን ኦዲት ማድረግ እንችላለን። ህጉ ላይ ያለ ነገር ግን አጠቃላይ ያለውን ሁኔታ ከግንዛቤ በማስገባት ወደ ኋላ አንጠይቅም። እሱ ይቅር። ካሁን በኋላ ግን በትክክለኛው ህግ ስርዓት ውስጥ ግቡና ሂዱ የሚል ነው ውሳኔው። እንደዛም ሆኖ ገንዘብ የለንም ለማህበራዊ ችግር ተጋለጥን አሉ እንጂ እኔ እስከማውቀው ድረስ እኔ በነበርኩበት መድረክ ትክክል መሆኑን ተቀብለዋል። የሚከታተልንም ቋሚ ኮሚቴ ጋር ቀርቦ ተጣርቶ በህጉ መሰረት መሆኑ ተጣርቷል። ይህ ምክር ቤት አጣርቶታል። ሌሎችም ጋር ሄደው በተመሳሳይ ሁኔታ ታይቶ ህጉን የተከተለ እንደሆነ ውሳኔው ተጣርቷል። ነገር ግን ለማህበራዊ ችግር እየተጋለጥን ነው። አሁን የገንዘብ ዝግጅት የለንም። በዚህም ሁኔታ አስበን አይደለም ዝግጅት ያደረግነው። ከሚወረሱ በሚቀጥሉት ውስጥ እንስተካከላለን እናስተካክለዋለንና መንግስት አንድ ውሳኔ ይወስንልን አለ። ምክር ቤቱም ቋሚ ኮሚቴ ግፊት ሲያደርግ ነበረ። በዚህ መንገድ የሚታይበት መንገድ ተፈልጎ ለአንዴ የሚስተናገዱበት ሁኔታ ቢፈጠር የሚል ይህንን ለታክስ ፎርሱ ያው እንግዲህ ገቢዎች ገንዘብ ይሰበስባል እንጂ ቀረጥ ላይ ግብር ላይ ውሳኔ ያገኘ ነገር ላይ ከፍ ዝቅ ማድረግ አይችልም፣ ማንሳትም አይችልም። ማንሳት የሚችለው የታክስ ፖሊሲውን የሚያመነጨው አካል ስለሆነ ለገንዘብ ሚኒስቴር አቅርበንላቸዋል። እዛም አቅርበን አንድ ላይ እኛ እኔም በነበርኩበት ግብረ ኃይል ላይ ቀርቦ ታይቷል። ከታየ በኋላ እነሱም ሳያውቁ አይደለም ያደረጉት። አጠቃላይ ድርጊቱን በምናይበት ሰዓት የእኛም ጥፋት አለበት። ስለዚህ ለወደፊት መማር እንዲያስችል 20% ያህል ቅጣት ተደርጎ 60 ኤክሳይዝ ታክስ ከሚከፍሉ የ30ዋን 20% ተቀጠው እንዲከፍሉ የሚል ውሳኔ የተላለፈው። ይሄ ጥያቄ እንግዲህ ይሄ ሁሉ ማሻሻያ ከተደረገ በኋላ ነው ይሄ ጥያቄ የመጣው። ማሻሻያው ደርሷቸዋል። ይሄ ውሳኔ ደርሷቸዋል። ለጨርቃ ጨርቆችም ተመሳሳይ ሂደት ነው የምንሄደው። እንግዲህ እኔ ከሁሉ በላይ እነኚህ ነገሮች ህጋዊነት፣ ህገወጥነትን ልናስቀጥል አንችልም። ህዝቡም ሊረዳን የሚገባው፣ አስመጪዎችም ነጋዴዎችም ሊረዱን የሚገቡት፣ ይሄ ምክር ቤትም ሊያግዘን የሚገባው በአንድ በኩል ኢኮኖሚያችን የሚያመነጨውን ገቢ መሰብሰብ እንፈልጋለን። በሌላ በኩል ደግሞ እንደዚህ አይነት ጫናዎች አሉና በጋራ ሆነን አገራችንን ልናለማ ልንቀይር ከሆነ የሁላችንም ጉዳይ ነው ብለን ተመሳሳይ አሰራርና ስርዓት ላይ መምጣት ያስፈልጋል።
በግማሽ ዓመቱ ለቅርንጫፍ ጽሕፈት ቤቱ በየወሩ ካሳወቁ 17,331 የባት ግብር ከፋዮች ውስጥ 30 ፐርሰንቱ ከክፍያ ጋር፣ 45 ፐርሰንቱ ተመላሽ፣ 23 ፐርሰንቱ በባዶ እንዳሳወቁ ሪፖርቱ ያስረዳል። ይህ መረጃ የሚያመለክተው የተጨማሪ እሴት ታክስ የሕግ ተገዥነት ዝቅተኛ መሆኑን ነው። በመሆኑም ተቋሙ ከዚህ ችግር ለመውጣትና በገቢ አሰባሰብ ላይ የሚያሳድረውን ተጽዕኖ በዘላቂነት እንዴት ለመፍታት እንዳሰበ ማብራሪያ ቢሰጥበት።
ከተጨማሪ እሴት ታክስ ጋር ተያይዞ ባዶ፣ ኪሳራ፣ ተመላሽ የሚጠይቁ ግብር ከፋዮች ሲታይ ከፍተኛ ደረጃ ላይ ነው ያለው። ይሄ ከሕግ ተገዥነት አኳያ ሲታይ በጣም ችግር ውስጥ እንዳለን እውነታው ያንን ያሳያል። መረጃውም ትክክል ነው። ከዚህ ጋር ተያይዞ የዚህ ባዶ፣ ተመላሽ እና ኪሳራ የማሳወቅ ሂደት ምንጩ ምንድን ነው የሚለው ክብርት ሚኒስትሯ በሪፖርታቸው ውስጥ ለማሳየት እንደተሞከሩት በሀገራችን ውስጥ በርካታ ሀሰተኛ ግብይት የሚካሄድባቸው፣ ሀሰተኛ ደረሰኝ የሚያሰራጩ እናም ገቢያቸውን አሳንሰው የሚሸጡ፣ በተመሳሳይ ደግሞ አጠቃላይ የግብይት ሂደቱ እንዳይታወቅ ደረሰኝ ሕጋዊ ሆነው ግን ደግሞ ደረሰኝ የማይቆርጡ ግብር ከፋዮች በየጊዜው እየተበራከቱ መጥተዋል። ይህም በተመለከተ ሚኒስቴር መስሪያ ቤቱ ጥናት ሲያጠና ቆይቶ ቅድም ሪፖርቱ ላይ ለማመላከት እንደተሞከረው ይህን ግብይት የሚያሰራጩ ድርጅቶች፣ ሀሰተኛ ደረሰኝ የሚያሰራጩ ድርጅቶች እነማን ናቸው የሚለውን ዝርዝር ጥናት አጥንቷል። እነዚህ ድርጅቶች ጋር ለመድረስ ከሌሎች አካላትም ጋር ሆኖ ጥረት ተደርጓል። ነገር ግን እነሱ ጋር ለመድረስ መጀመሪያውኑ ሲመሰረቱ ጀምሮ በሀሰተኛ ማንነት ላይ ተመስርተው የተመሰረቱ ድርጅቶች ስለሆኑ በቀላሉ የሚገኙ ሆነው አላገኘናቸው። ይህ ማለት ምንድን ነው? ፈቃድ ሲያወጡ በሌላ ማንነት፣ በሌላ ማታወቂያ አጠቃላይ ፈቃድ የሚያወጡባቸው መረጃዎች በሙሉ ህገወጥነትና የተጭበረበሩ መረጃዎች መሆናቸውን ለማግኘት ሞክረናል። እነዚህ ድርጅቶች ለመያዝ ያደረግነው ጥረት 100% የተሳካ ባለመሆኑ ማድረግ የምንችለው ህብረተሰቡ ጭምር እንዲዋጋና የትግሉ አካል እንዲሆን የማድረግ ስራ መስራት አለብን ነው። ከዛ ውስጥ ከ124 ድርጅቶች ውስጥ ወደ 4 ቢሊየን እና ከዛ በላይ የሆነ ግብይት እንዳካሄዱ ደርሰንበታል። ከነዛ ውስጥ 13ቱን ለመያዝ ጥረት ተደርጓል እጅ ከፍንጅ። ይሄ ለህግ አስከባሪው ለፌዴራል ፖሊስ አስፈላጊውን እርምጃ እንዲወስድ ተላልፎ እንዲሰጡ ተደርጓል። በተረፈ እነዚህ ድርጅቶች ይፋ እንዲሆኑ የማድረግ ስራ ሰርተናል። ከዚህ አኳያ አሁን እየታዩ ያሉ ለውጦች ከጅምር አኳያ ሲታይ አበረታች ነው። አንደኛ፣ እያንዳንዱ ግብር ከፋይ ከነዚህ ሀሰተኛ ማንነት ላይ ከተመሰረተ ድርጅቶች ማንኛውንም ግዢ መፈጸም እንደሌለበት አስቀድሞ ለመጠንቀቅ የሚያግዝበት ሁኔታ ስላለ ይሄን በተከታታይ እርምጃ የመውሰድ ነው። ከዚሁ ጎን ለጎን ደረሰኝ የማይሰጡ ድርጅቶችም አሉ። ደረሰኝ መስጠት ግዴታ ያለበት፣ ደረሰኝ የማይሰጡ እነማን ናቸው የሚለውንም ጥናት በማጥናት እርምጃ ለመውሰድ ተሞክሯል። በሪፖርቱ ላይ ለማንሳት እንደተሞከረው ከዚህ በፊት ይደረግ የነበረው ለህግ የማቅረብ ነው። ለህግ ማቅረብ ብቻ በቂ ሆኖ አላገኘ ነው። በቂ ሆኖ ስላላገኘ ነው እነማን ናቸው እነዚህ ደረሰኝ የማይሰጡ አካላት የሚለውን ጭምር ህዝቡ እንዲያውቃቸው የማድረግ ስራ ተሰርቷል። እንደተባለው 55 የሚሆኑ ኦፕሬሽን ስራዎች ተሰርተው እዚህ ውስጥ 64ቱ በቁጥጥር ስር እንዲውሉ የተደረገበት ሁኔታ ነው ያለው።
ማጠቃለያ እንዲሰጡ ለኮሚቴው ሰብሳቢ እድል እሰጣለሁ።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ በድክመትም ሶስት ነጥቦች ለይተናል። በጥንካሬ ከለየነው አንዱ ሚኒስቴር መስሪያ ቤቱ ክብርት ሚኒስትሯም የስራ ባልደረቦቻቸውም እንደገለጹት እኛም እንደ ምክር ቤት እንደምናውቀው በጣም የተወሳሰበ፣ ለብዙ ዓመታት ይሻሻላል ሲባል እየባሰበት የመጣ፣ ብዙ ችግሮች ያሉበት መስሪያ ቤት ነው። ይሄን መስሪያ ቤት ለማሻሻል በተደረገው የድልድል በሚኒስቴር መስሪያ ቤት ደረጃና በኮሚሽን በሁለት እንዲከፈል በተደረገው መሰረት ይሄን ከ7700 ሰራተኛ በላይ ደልድለው በወቅቱ ቅርንጫፍ መስሪያ ቤቶቻቸውም እንዲደራጁ አድርገው ወደ ስራ መግባታቸው እንደ ጥንካሬ አይቶታል። ሁለተኛ፣ ታክስ የህዝብ አጀንዳ ማድረግ፣ ይሄ በአጭር ጊዜ የሚሆን ባይሆንም ይሄን ማድረግ እንችላለን ብሎ መነሳቱ ራሱ ትልቅ የህዝብ አጀንዳ እንዲያደርገው የሚያስችል ስለሆነ ይሄም ተጽዕኖ ፈጣሪዎች፣ ፓነል ውይይቶች፣ ሚዲያዎች እያየነው ነው። ይሄ በቀጣይ መቀጠል ያለበት ቢሆንም ጅምር ስራዎቹ ግን ጥሩ ናቸው በሚል ነው የገመገምናቸው። ሶስተኛ፣ በታክስ ማጭበርበር፣ መቼም የታክስ ማጭበርበር አይነቶች ሁላችንም እንደምናውቀው እዚህ አይነቶቹ ዘርዝሬ አልጨርሳቸውም፣ በጣም ብዙ ናቸው። ከብዙዎች ግን ጥቂቶቹም ቢሆን ወደ ህግ አቅርበው ስርዓት እንዲይዙ ከማድረግ አንጻር የጀመሩት ጅማሮም ጥሩ ነው። በእጥረት ወይም ደግሞ ቀጣይ ትኩረት የሚሹ ጉዳዮች ያልናቸው አንድ፣ ከገቢ አሰባሰብ አኳያ በምን ሁኔታ ላይ ሆነው ይሄ 80% እንደሰበሰቡ የምንረዳ ቢሆንም ግን ደግሞ አገራችን ትኩረት ከምታደርግበት ካለችበት የዕዳ ጫና እንድትወጣ፣ ያለብን የባጀት ጉድለት እንድትሞላ፣ ገቢዋን ከፍ አድርጋ መሰብሰብ እንዳለባት ትልቅ ትኩረት ከምታደርግበት አንዱ ነው። ስለዚህ ይሄ 20% የቀረው ለቀጣይ ትልቅ ዕዳ እንዳለባቸው ተረድተው ካልሰሩ ችግር ስለሚሆን ይሄ ቀጣይ ትኩረት የሚሻ ጉዳይ ነው ብሎ ነው ያስበበት። ቀጣይ የመካካሻ ስራ እንዲሰራበት ነው የምንለው። ሁለተኛ፣ ሕግ ከማስከበር የጀመሩት ጅማሮ ቢኖርም በተለይ ከኮንትሮባንድ መቆጣጠር አንጻር አሁንም ከብር በላይ ነው ብሎ ነው የሚያምነው ኮሚቴው። ብር ይሄን ያክል ገባ፣ ከአምና ሲነጻጸር በዚህ percent ጨመረ፣ አንድ ነገር ነው። ግን የዜጎች ሕይወት ጉዳይ፣ የሀገሪቱ ደህንነት ጉዳይ እየሆነ እየመጣ ያለ ነው። ስለዚህ እንደቀነሰ ወይም ደግሞ ጥሩ ስራ እንደሰራን አድርገን appreciate ካደረግን ይሄን ችግሮቹ አይፈቱም። የጀመሩት ጅማሮ አለ፣ እያየነው ነው። አንዳንድ አካባቢም ቁጥጥር እያደረጉ እየያዙ እያየን ነው። ግን አሁንም ከዛ በላይ ነው መስራት ያለብን የሚል ይዘው ነው መስራት ያለባቸው በሚል ነው ያስቀመጥነው።
ራዕያችንን እውን ለማድረግ አብረን እንሩጥ። አብረን ስንሮጥ በሁለተኛው የእድገትና ትራንስፎርሜሽን እቅድ የተያዘውን የመጠጥ ውሃ ፍላጎት፣ የጤና አገልግሎት፣ የመስኖና ኃይል ፍላጎት እናዳርሳለን። የትምህርት ስልጠና እቅድን እናሳካለን።
እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።